የህዳሴ የአባይ ግድብ የመሙላት በጠቅላይ ሚኒስትራችን፣ እኔም ከዚህ በፊት ሌሎችም ሰዎች በግልጽ አስቀምጠውታል። ግድባችን የግንባታ ሂደቱ smart አገዳደብ ነው። ማለት ግድቡ ሙሉ በሙሉ construction ኑ አልቆ አይደለም ውሃ መሙላት የሚጀምረው። የግድቡ construction እና የግንባታው ሂደትና የውሃ ሙሌቱ አብረው ነው የሚሄዱት። እንደዚህ የምታዩት valley ከስር እየተነሳ ይሄዳል። ያን ለማንሳት የብረት ስራና የጀኔሬተሮች ተከላ በጣም critical ነበሩ። አብሮ ግራና ቀኙ መጨረሻ ደርሷል። መሀል ላይ ያለው ግን የብረት ስራና የጀኔሬተር ተከላው በምታውቁት ምክንያት ዘግይቶ ስለነበር እሱ ተሰርቶ አሁን በዘንድሮ ዓመት የግድቡ level ከ525 ወደ 560 አምጥተነዋል። አምና ታስታውሱ እንደሆን ክረምት ሲመጣ በ525 ላይ በስር ያለው ማስወጫ ስለማይበቃ በ525 ላይ ያልፋል። ዘንድሮ ደግሞ ላይ ድረስ ይሞላና በ560 ላይ ያልፋል። ልዩ የሚያደርገው ወደ ከ560 አይወርድም። አንድ 560 ከደረሰ በኋላ አይወርድም። ስለዚህ ግድቡ ከ construction ሂደቱ ጋር የተነጣጠለ አይደለም። በዲዛይናችንም በእቅዳችንም ልክ በዛው መጠን ተጣጥሞ እንዲሄድ ነው። ስለዚህ በተለያየ አይነት የምታዩት የሳተላይት መረጃም ይሁን የምን እውነተኛ ነው ማለት ነው። ስለዚህ በዛ ልክ ትወስዱትና overflow ሲያደርግ ደግሞ ውጤቱን ታዩታላችሁ ማለት ነው። ስለዚህ እከሌ የሚፈቅድበት እከሌ የሚነሳበት ጉዳይ አይደለም። ድርድሩም አቅጣጫው እንደዛ አይደለም። በ declaration of principle ም የያዝነው አቋም እና ስምምነቱ በዛ አይነት በሆነ ነገር constraint የሚሆን ነገር አይደለም። ነገር ግን ለመግባባት ያው ድርድሩ ይቀጥላል። ዋናው ለግብጾች ስለ ግድቡ መሙላት ሳይሆን ግድቡ ድርቅ በሚመጣበት ጊዜ እንዴት ይስተናገዳል የሚለው ስለሆነ እሱም በተገቢ ሁኔታ በህዳሴ ግድብ ደረጃ ማገዝ በሚቻልበት ደረጃ ላይ ነው ድርድሩ። መጠኑ ምን ይሁን፣ ምን አይነት ድርቆች የመሳሰሉት የሚሉት ናቸው ዋናዎቹ መደራደሪያ ጉዳዮች። ስለዚህ ለኢትዮጵያ ሕዝብም ይሁን ለማንኛውም concerned ለሆነ ወይም ለአካባቢው ሀገሮች ለዓለም ሕዝብም concern የሚያደርግ ነገር የለውም። የመጀመሪያው ዓመት ሙሊት 4.9 ቢሊዮን ብቻ ነው የሚፈልገው እና ያ ውሃ መያዙ ግዴታ ነው። ማንም ሊለውጠው አይችልም። የተገነባ ነው። ኮንክሪቱ ካልተነሳ በስተቀር ውሃው በላዩ ነው የሚፈሰው ማለት ነው። ስለ ኢትዮጵያ አቋምና የዲፕሎማሲ ፈቃድ ወይንም ደግሞ የግድቦቹ ዋና ዋና የመደራደሪያ ጉዳዮች፣ ዋናው የምንደራደረው የግድቡን ለመሙላትና operate ለማድረግ ያሉ በዚያ ዙሪያ የሚዘጋጀው የ rules and guidelines የህግ ማዕቀፍ ወይም መመሪያ ላይ የሚደረግ ድርድር ነው። በዚህ ውስጥ ቴክኒካዊ ጉዳዮች ላይ መሰረታዊ ውጤት መገኘት የሚፈልገው በኢትዮጵያ በኩል ግድቡ በተቻለ ፍጥነት የሚሞላበት፣ የግድቡም በፍጥነት በመሙላት አደጋ ላይ እንዳይወድቅ፣ በዝቅተኛም በመሙላት የምናመነጨው ኃይል እንዳይጓተት የማድረግ፣ operate በምናደርግበት ጊዜ ደግሞ የምናመነጨው ኃይል optimized የሆነ ከፍተኛ ውጤት የሚያመጣ እንዲሆን በማድረግ ነው። ለታችኞቹ ሀገሮች ደግሞ concern የሚያደርገው በሚሞላበት ጊዜና በኦፕሬሽን ጊዜ፣ በሚሞላበት ጊዜ በጣም ብዙ ውሃ በአንዴ ተይዞ እነሱ ላይ ጉልህ ተጽዕኖ እርሻቸው ላይ መሳሰሉት ላይ ችግር እንዳይመጣ፣ በኦፕሬሽንም ጊዜ ኃይል ከፍተኛ ድርቅ በሚያጋጥምበት ጊዜ የህዳሴ ግድብ የ support እንዲያደርጋቸው የሚደረግ ጥረት ነው። ከዛ ውጭ የሚመጡ አዳጋች አንቀጾች ለማስገባት በሚደረግ ጥረት ነው አለመስማማቱ የሚመጣው። በህግ ማዕቀፉ በኩል ደግሞ የኢትዮጵያ እኛ ይዘን የምንሄደው የዛሬም የወደፊቱም generation ውሃ የመጠቀም መብት ተገቢ ባልሆነ አንቀጾች እንዳይታሰር ነው። ያ ጥንቃቄ የሚፈልግ ነው። በጣም በቀጥታም ይሁን በተዘዋዋሪ፣ የዓለም አቀፍ ሕጎችን ተመርኩዞም ይሁን በሌሎች ምክንያቶች ጉዳዩ እንዳይታሰርና ኢትዮጵያን የዛሬንም ግድቡን ጥቅም ላይ ማዋል የወደፊቱም generation ለግድቡ በሚጻፉ መግባቢያ ሰነድ ላይ ወይም ደግሞ ሕግ ማዕቀፎች ላይ ይሄኛው ከዛ አልፎ ሌላ ላይ ተጽዕኖ እንዳያድር ነው። So ይሄ የሚያስፈልገው ለምንድን ነው? ኢትዮጵያ እየለማች ስትሄድ ግድቡ ጋር የሚደርሰውም ውሃ በተመሳሳይ ሁኔታ ተገቢው ማሻሻያ እንዲደረግበት ለማድረግ ስለሚያስፈልግ ነው። ወደፊት ከለማን የተወሰነ ውሃ እንወስዳለን። ስለዚህ ግድቡ ጋር የሚደርሰው ውሃ አሁን ባለው ልክ አይደለም። ያንን የሚያካትት የማሻሻያ ሕጎች የመሳሰሉት እንዲኖሩበት ስለምንፈልግ ነው። ከዛ ባሻገር ደግሞ በዚህ ኦፕሬሽን ውስጥ አለመግባባት ቢመጣ፣ dispute ቢመጣ እንዴት ነው resolve የምናደርገው የሚሉ ነገሮች አሉት። ይሄ ድርድር ውጤትስ ለምን ያህል ጊዜ ነው የሚያገለግለው? መቼ ነው review የሚደረገው? መቼ ነው ሊቋረጥ የሚችለው? መቼ ነው በሌላ የሚለወጠው? የሚሉ ነገሮች ላይ ነው እንግዲህ በዚያ ዙሪያ የህግ ማዕቀፍም የ technical ማዕቀፉም ስንደራደር የኖርነው። የተግባባንባቸው ብዙ ነገሮች አሉ። እንዴት እንደሚሞላ ግልጽ ነው። ስለ ግድብ safety ዎች የነበሯቸው ጥያቄዎች ግልጽ ናቸው። ስለ መረጃ ልውውጥ እንደዚሁ ግልጽ ነው። የኦፕሬሽን ጉዳዩም በአብዛኛው ግልጽ ነው ከጠቀስኩላችሁ ውጪ። እንዴት አድርገን ይህንን coordinate እናድርግ መረጃ ልውውጡና ሌሎች አዳዲስ ጉዳዮች ቢነሱ የሚለውን በ coordination ኮሚቴና በሚኒስትሮች ኮሚቴ የሚታይ ጉዳይ መሆኑን ይዘን ነው እየሰራን ያለነው ማለት ነው። በአጭሩ አሁን ያለው update ይሄ ነው። ላለፉት 11 ቀናት እስከ ሰኞ ድረስ ስንወያይ ነበር። ከ11 expert ኦችና observers ከተለያዩ ሀገሮች፣ በፊት የነበሩት ሶስቱ ከ European Union፣ ከደቡብ አፍሪካ እና ከአሜሪካ በተጨማሪ ሌሎች የአፍሪካ ቢሮ head ኦች ኬንያ፣ Democratic Republic of Congo፣ ማሊ ተካተውበት፣ እንደዚሁም በደቡብ አፍሪካው ፕሬዚዳንት ተጨማሪ ከናይጄሪያ፣ ከዚምባብዌ እና ከማዳጋስካር የተጨመሩ expert ኦች እንዲሁም ከደቡብ አፍሪካን ተጨማሪ ተደርጎ እነኚህ expert ኦች ድርድራችንን በታዛቢነት ካሉበት ሆኖ በ Zoom ወይም በኢንተርኔት ሲከታተሉ ነበር ማለት ነው። እና ያለው አጠቃላይ update ይሄ ነው። አሁንም ያልተግባባንባቸው ጉዳዮች ስላሉ፣ ቀሪ ጉዳዮች ስላሉ እነኛ ጉዳዮች የየአገሮቹ ሪፖርት ለአፍሪካ ፕሬዚዳንት ተልከዋል። መሪዎቻችንም ያዩዋቸዋል። በዛ ደረጃ ነው ያለው ማለት ነው። እነሱ በሚሰጡን መመሪያ ወይም በሚስማሙበት መንገድ ሊጠናቀቅ ይችላል ማለት ነው። መመሪያውን ይዘን ደግሞ ቀጣዩን እንሰራለን። አመሰግናለሁ። የአረንጓዴ አሻራ ልማት ፕሮግራም መሰረት ክቡር ጠቅላይ ሚኒስትራችን እንዳስጀመሩት በዚህ ዓመት የ5 ቢሊየን ችግኞች የመትከል እቅድ ይዘን ስራ ጀምረናል። ይሄ ስራ በጣም አገራችንን ሊለውጥ የሚችል በጣም ወሳኝ ስራ መሆኑ ሁሉም ዜጋ ተረድቶት በርብርብ እየተሰራ ያለ ነገር ነው። ከነኚህ ጥቅሞች አኳያ የተወሰኑት መጥቀስ ቢያስፈልግ የሀገራችን ኢኮኖሚ እንደምታውቁት በግብርና ላይ የተመሰረተ ነው። ስለሆነም ያለውን ስነ ምህዳር በአግባቡ በመጠበቅ የመሬትን ምርታማነት ለማሳደግ፣ ተፋሰስን፣ ዘላቂ የውሃ አቅርቦትና የተስተካከለ ዝናብ በማግኘት የተቆራረጠ ዝናብ ወይንም ደግሞ ምርቱን የሚያሳንስ አይነት ስርጭት እንዳይኖረው ከፍተኛ ሚና ይጫወታል። የውሃ ይዘታችን፣ የውሃ በጀት በተፋሰሶችና በወንዞቻችን የተስተካከለ እንዲሆን፣ በከርሰ ምድርም የሚገኘው ውሃ የተሻለ እንዲሆን ትልቅ ሚና ይጫወታል።
የጠፉት የዱር አራዊቶቻችን እንዲመለሱ ትልቅ ሚና ይጫወታል። ይህም ማለት የቱሪዝም የመሳሰሉት የኢኮኖሚ ሴክተሮች እንዲሻሻሉ ከፍተኛ ድጋፍ ያደርጋል። አካባቢያችን ለኑሮ የሚያመች ንጹህ አየር የሚገኝበት፣ ለእድገት፣ ለ construction material፣ ለ energy ምንጭም ቢሆን፣ ወደፊት እየለወጥነው የምንሄድም ቢሆን፣ ለ energy ምንጭነትም ቢሆን ከፍተኛ አስተዋጽኦ ያደርጋል። በአጠቃላይ ደግሞ ከመጥፎ ተጽዕኖዎች አኳያ ስንመለከት የካርቦን ልቀትን sequester በማድረግ ወይም በመምጠጥ፣ በምንሰራቸው አዳዲስ infrastructure ኦቻችን በተለይ በግድቦች ዙሪያ በደለል እንዳይሞሉ አፈርን በቦታው በማስቀረት፣ በረሃማነት እንዳይስፋፋ በመከላከል ሰፊ ሚና ይጫወታሉ። ስለዚህ ይህንን በምናይበት ጊዜ የሀገራችንን physiography ደግሞ ስንመለከት ሁሉም አይነት መልክዓ ምድር ያለበት ሀገር ስለሆነ ከሌሎች ከጎረቤት ሀገሮቻችን በተሻለ ሁኔታ ከዚህ ከአረንጓዴ ልማት ተጠቃሚ መሆን የምንችልበት ነው። የውርጭ አካባቢ ያለን፣ የደጋ አካባቢ ያለን፣ የወይና ደጋ፣ ቆላማና በረሃ አካባቢዎች አሉን። በየአካባቢው የሚደረገው የአረንጓዴ ልማት ስራ በስነ ምህዳር ተከፋፍሎ የሚሰጠው ጥቅም ከፍተኛ ይሆናል። እንግዲህ በዚሁ መሰረት ሀገራችን ያላትን እድል ለማስፋት እንደዚህ ራዕይ ያለው ነገር በሀገራችን መሪ እየተመራ ወደፊት የሚሄድ ሀገር የሚያሻግር ነገር ላይ ሁሉም ዜጋ ተረባርቦ ሲሰራ ውጤታማ መሆን ወደምንፈልገው ከፍታ ለመድረስ እድል ይሰጠናል። እንደምታውቁት በ2011 4 ቢሊዮን ችግኞች ለመትከል አቅደን 4.7 ቢሊዮን ችግኞች ተተክለዋል። ከዛም ያኔ በተገባው ቃል መሰረት መትከሉ ሳይሆን መንከባከብና ለውጤት ማድረሱ በጣም አስፈላጊ እንደሆነ በታየበት ሁኔታ በርካታ ሕዝብ ተመልሶ ወደ 3.2 ቢሊዮን ያህል ችግኞችን ኮትኩቷል። ከዛ ውስጥም የመከኑ ወደ 13 ሚሊዮን የሚሆኑትን በመተካት በመትከል መነሻው ላይ በአመቱ መጀመሪያ 84% የጸደቀ ነበር። አሁን ደግሞ በግንቦት ላይ አጠቃላይ አመት ካለፈው በኋላ የጽድቀት መጠኑ ስንት ነው የሚለው ሲታይ ወደ 78% ያህል successful ሆኗል። በድሮ ባለው ተከላ ይተከላል። ብዙ እንክብካቤ በሌለበት ሁኔታ የጽድቀት መጠኑ ዝቅተኛ የነበረው በከፍተኛ ደረጃ የተሻሻለ ነው ማለት ነው። ስለዚህ ከዚህ ግምገማ ተነስተን ሰፊ ነገሮች መስራት ያስፈልገናል። ልምዶቹን በመቀመር በዘንድሮ ዓመት ደግሞ 5 ቢሊዮን ችግኝ ለመትከል ታቅዷል። ከአምናው 4 ቢሊዮን target የበለጠ ማለት ነው። እስካሁን ዝግጅቱ በጣም ጥሩ ነው። በችግኞች አቅርቦት ከ6 ቢሊዮን በላይ ችግኞች ተዘጋጅተዋል። በጉድጓዶች አኳያ ደግሞ ስንመለከት 5 ቢሊዮን ያህል ጉድጓዶች already ዝግጁ ናቸው። ተከላውም ቢሆን በከፍተኛ ደረጃ ተተክሏል። እስካሁን ከ2 ቢሊዮን በላይ ችግኞች ተተክለዋል። እና እነኚህ በጣም መስራት ያለብን ዋና ዋና ስራዎች ናቸው። ከዚህ መንደርደሪያ ተነስተን የዘንድሮ ዓመትን ሙሉ በሙሉ በምንፈልገው ደረጃና ካቀድነውም በላይ ለመድረስ፣ ነገር ግን አሁን ያለን ሌላው ችግር የኮቪድ-19 ችግር ስለሆነ እየተጠነቀቅን እንተክላለን በሚል motto በየሪጅኖቹም በየሚኒስቴር መስሪያ ቤቶቹም የሚሰሩ ስራዎች ተጠናክረው እየሄዱ ነው። እና በዛ ውስጥ እንግዲህ እየተጠነቀቅን እንተክላለን የሚለው እንዴት ነው የሚተገበረው የሚለው በተለያየ በቤተሰብ ደረጃ፣ በጎረቤት ደረጃ እንዳምናው community ው እንዳለ አንድ ላይ ሳይወጣ በተመጠነ ቁጥር በተለይ ክልሎቹ በራሳቸው በሚያወጡት መርሃ ግብር መሰረት የሚተከል ይሆናል። ርቀት የመጠበቅ፣ መስመር ጠብቆ የመትከል፣ በቂ የተከላ መሳሪያዎችን ማቅረብ፣ በተከላዎቹ ቦታ ላይ ደግሞ እንደዚሁ ንጽህና እቃዎችን አቅርቦት በማድረግ ብዙ መስራት ይቻላል። እንዳምናው በፌዴራል ደረጃ ሁሉም ክልሎች በአንድ ቀን የሚሰሩት ሳይሆን በየክልሎቹ ከተሞችም በየራሳቸው አቅደው የተከላ ቀን ብለው የሚወስዱት ይኖራል። እንደ ምሳሌ ለመጥቀስ በነገው ዕለት የአማራ ክልል የተከላ ቀን አቅዶ ይዟል። በሁሉም ዞኖች፣ ወረዳዎች የሚተከልና target ኡም አምና በፌዴራል ደረጃ ያስቀመጥነውን 200 ሚሊዮን የሚበልጥና 205 ሚሊዮን በአንድ ቀን ለመትከል ታቅዶ በነገው ዕለት እንግዲህ የተከላ ይከናወናል ማለት ነው። ስለዚህ መሰረታዊ የሆኑ እነኚህ point ኦች ናቸው። ባልደረቦቼ ኢንጂነር አይሻ፣ ፕሮፌሰር ፈቃዱም ይጨምሩበታል ማብራሪያው ላይ። ጥያቄም ካላችሁ እንቀበልና እናስተናግዳለን ማለት ነው።
በእኔ በኩል የተጀመረው የአረንጓዴ አሻራ መርሃ ግብር በከተሞች በምን ሁኔታ ላይ እንዳለና ምን ማድረግ እንደታሰበ የተወሰኑ ለከተሞች ይሄ የአረንጓዴ አሻራ መርሃ ግብርና የአረንጓዴ ልማት ለከተሞች ያለውን ፋይዳ፣ በተለይ ደግሞ በቤተሰብ ደረጃ በእንደዚህ አይነት የአረንጓዴ ልማት ላይ መሳተፍ ምን አይነት ጠቀሜታዎችን ሊያስገኝ እንደሚችል፣ እናም በከተሞቻችን ያሉ ህብረተሰብ ክፍሎች በአጠቃላይ በዚህ ስራ ላይ ቢሳተፉ ሊያገኙ የሚችሉትን ፋይዳ የተወሰነ ለመጨመር ሞክራለሁኝ። እንግዲህ በከተማ እንደምታውቁት በኢትዮጵያ ከተሞች ከ25 ሚሊዮን ብር ህዝብ በላይ በከተሞቻችን ይኖራል። ትላልቅና ትናንሽ በርካታ ከተሞች አሉን። እነዚህ ከተሞች በጣም በርካታ ነገር ከከተማው ይፈልጋሉ። ስለዚህ አንዱ በከተሞቻችን ትኩረት ተሰጥቶት መሰራት ያለበት ትልቁ ስራና ቢሰራ ደግሞ ተፈጻሚ መሆን የሚችል፣ ውጤታማ መሆን የሚችለው አንዱ ስራ የአረንጓዴ ልማት ስራ፣ ይሄ የአረንጓዴ አሻራ መርሃ ግብር በዚህ መንገድ በተደራጀ አግባብ የሚሰራ ስራ ነው። ምክንያቱም ከተሞች ህዝቦች በርከት ብለው ሰብሰብ ብለው የሚኖሩባቸው አካባቢዎች ናቸው። ስለዚህ እነዚህን ተሰብስቦ ያሉ ማህበረሰቦች በእንደዚህ አይነት አገራዊ ጥሪዎች ላይ በስፋት ማሳተፍ ጥሪዎቹን ውጤታማ ለማድረግ ይረዳል። ነገር ግን ደግሞ የከተሞቻችን ማህበረሰብ ህዝቦች እነዚህን ስራዎች ሲሰሩ የሚያገኙት ፋይዳ ምን እንደሆነ ከወዲሁ ባለው በአጋጣሚው ተጠቅሜ ለማስገንዘብ ፈልጌ ነው። አንደኛው የአረንጓዴ አሻራ እንግዲህ የከተሞቻችን የውበት መገለጫዎች ናቸው። በተለይ የአረንጓዴ ልማቶች የከተሞቻችን የውበት መገለጫዎች ናቸው። ከተማው ለምለም ገጽታና ህይወት እንዲኖረው ለመስጠት ይረዳሉ እና ከተሞቻችን ተፈጥሯዊ ውበት እንዲኖራቸው ያደርጋል። እንግዲህ በከተሞቻችን የምናያቸው በርካታ ግንባታዎች፣ መንገዶች፣ አጠቃላይ ሰው ሰራሽ ውበቶች እንዳሉ ሆነው ተፈጥሯዊ ውበት ደግሞ ያስፈልጋቸዋል እና አንዱ ጠቀሜታው ተፈጥሯዊ ውበት ከተሞቻችን እንዲላበሱ ያደርጋል። ሌላው ፋይዳው ደግሞ economic ፋይዳም አለው ይሄ ስራ። አንደኛው በተለይ በከተሞቻችን ከተሞቻችን የምግብ እጥረት ይገጥማቸዋል። ከተሞቻችን እየተመገቡ ያሉት ከገጠር በሚመጣ ምግብ ነው እና በከተማ ግብርና የከተማ ማህበረሰብ ባለው ቦታ የከተማ ግብርና ላይ ቢሳተፍና በእንደዚህ አይነት የአረንጓዴ አሻራ መርሃ ግብር ተሳትፎ ወደ ከተማ ግብርና ቢቀይረው እና ይሄ አንዱ የከተማ ምግብ ዋስትና ማረጋገጫ አንዱ አካል ማድረግ ይቻላል። ትልቅ የ economic ፋይዳ ያለው ፍራፍሬዎችን፣ የጓሮ አትክልቶችን፣ በርካታ ለምግብ አስፈላጊ የሆኑ ምግቦችን ማምረት እንደሚቻልና አንድ ትልቅ የ economic ፋይዳ እንዳለው መገንዘብ ይቻላል። ሌላው ትልቅ የስራ እድል የሚፈጥር ስራ ነው እና በየቤተሰቡ በየአካባቢው የሚደረገው የችግኝ ተከላ ከችግኝ ማፍላት ጀምሮ ጉድጓድ እስከ መቆፈር እስከ ማጓጓዝ ያለው መርሃ ግብር በአግባቡ ከተመራና ከተቃኘ እናም በእውቀት ከተሰራ ትልቅ የስራ እድል መፍጠር የሚችል፣ አሁን ራሱ ከጀመርን ጊዜ ወዲህ በርካታ የስራ እድሎች የተፈጠሩበት እንቅስቃሴ ነውና እንደ አንድ ትልቅ የስራ እድል ፈጠራ መርሃ ግብር ማየት ይቻላል። የማህበራዊ ፋይዳውን ስንመለከት ደግሞ የከተማው ማህበረሰብ የጤናው ይሻሻላል። የአካል ብቃት እንቅስቃሴ የማድረግ ፍላጎቱ ይጨምራል። ምቹ ሁኔታ፣ ምቹ የመኖሪያ አካባቢ ይፈጥራል። ምቹ የመኖሪያ አካባቢ ያለው ማህበረሰብ ደግሞ ምርታማ ይሆናል። ስለዚህ የሀገራችን ምርታማ ማህበረሰብ እንዲኖራትና ምርታማነት እንዲጨምር ያደርጋል።
በስነ ልቦናም ሆነ በአእምሮ ላይም እንደዚሁ የተሻለ መጎልበት እንዲኖር ያደርጋል። ሌላውና ትልቁ ደግሞ ለማህበራዊ ግንኙነትና ለአብሮነት ደግሞ በጣም የተጠናከረ አብሮነትና ማህበራዊ ግንኙነታችን፣ ማህበራዊ መስተጋብራችን እንዲሻሻል ያደርጋል። የሰው እንግዲህ በባህላችን ያሉ በርካታ ባህላዊ እሴቶቻችንን የምንተገብርባቸው፣ የምናከናውንባቸው ቦታዎች እጥረት ያጋጥመናል በከተማና እንዲህ አይነት የለሙ፣ አረንጓዴ የሆኑ፣ ምቹ የሆኑ ፓርኮች እና የህዝብ መዝናኛ ቦታዎች ካሉ እነዚህ የማህበረሰባዊ ባህላዊ መስተጋብሮቻችን እንዲጎለብቱ፣ እንዲያድጉና እዛው እያለን ደግሞ ማህበራዊ ግንኙነታችንና አብሮነታችን እንዲሻሻል እድል እናገኛለን። ሌላው የአካባቢ ፋይዳም አለው። እንግዲህ በከተሞች አንደኛ ከተሞቻችን በህንፃና በተለያዩ የግንባታ ግብአቶች ውጤቶች የተሞሉ በሚሆኑበት ጊዜ የድምፅ ብክለት ያስከትላል። ስለዚህ እጽዋት በሚበዙበት ጊዜ ግን እጽዋት በባህሪያቸው ድምፅን የመዋጥ አቅም ስላላቸው የድምፅ ብክለትን ይቀንሱልናል። የከተማ ጎርፍን ይከላከልልናል። በበጋ ወቅት የሚኖረውን የከፍተኛ ሙቀት መጠንን ይቀንስልናል፣ ተጽዕኖውን ይቀንስልናል። በክረምት ወቅት የሚኖረውን ደግሞ ውርጫማ ዝናብ፣ ንፋስ ይከላከልልናል። ንፋስ መከላከልን ብቻ ሳይሆን የንፋስ ፍጥነቱን በመቀነስ በንፋስ ምክንያት ሊመጣ የነበረን አደጋ ይከላከልልናል። ቅድም ሲባል የነበረው ለውሃ ዑደታችንም ተደማሪ የሆነ ውጤት እንዲኖረው ያደርጋል። እንግዲህ እንደምታውቁት ከተሞቻችን የሚሰሩት እንግዲህ ንጣፋቸው አብዛኛውን ጊዜ ወይ ውሃ ማስረግ የማይችል የአስፋልት ወይ ደግሞ የአርማታ ውጤቶች ናቸው ብዙ ጊዜ የምናያቸው ጉዳዮች። እና ይሄ ነገር እጽዋት ግን በሚኖሩበት ጊዜ በአካባቢው የውሃ ሀብት ላይ ከፍተኛ ተጽዕኖ አላቸው። እነዚህ የግንባታ ውጤቶች፣ በተለይ ደግሞ የአስፋልትና የአርማታ ውጤቶች በውሃ ሀብታችን ላይ ተጽዕኖ አላቸው። ስለዚህ የአረንጓዴ ልማት ጎርፍን ለመከላከል ቅድም ያልኳቸውን በርካታ ውጤቶች ለማምጣት የአትክልቶች ወይ የእጽዋቶች መኖር የዝናብ ውሃው ወደ አፈርና ወደ መሬት እንዲገባ በማድረግ ስርገቱን በመጨመር የከርሰ ምድር ውሃ መጠን እንዲጨምርና ከተሞቻችን ደግሞ ከውሃ እጥረት ይታደጋቸዋል። እና ይሄን ለማድረግ ውሃ መጠንን መጨመር ብቻም ሳይሆን የውሃ ጥራትንም ጭምር፣ ቆሻሻን፣ በከተማ ያለውን ቆሻሻ በጎርፍ ይዞ ሄዶ ወደ ውሃ አካላቶቻችን እንዳይጨመር ከተሞች እጽዋቶች የመከላከል አቅም ስላላቸው የውሃ ጥራቶቻችንንም እንድንጠብቅ በእጅጉ የሚረዳ ስራ ነው። እና ይሄን ስናደርግ እንግዲህ ውሃ እጅግ በጣም አስፈላጊ ነገር ነው። ከተማ ያለ ውሃ በፍጹም አይታሰብም። ነገር ግን የሀገራችን ከተሞች በጣም ብዙ የውሃ እጥረት አለባቸው። ሌሎች በርካታ ችግሮች እንዳሉባቸው ሆኖ የውሃ እጥረት ደግሞ ዋናውና ትልቁ ሆኖ ይታያል። ይሄንን ለመከላከል እንግዲህ የአረንጓዴ ልማት ስራ ወይ ደግሞ በከተሞቻችን የምናደርጋቸው የችግኝ ተከላና እንደዚህ አይነት መርሃ ግብሮች ላይ የመሳተፍ ስራ ከተማው ሊኖረው የሚችለውን የውሃ አቅርቦት እንዲጨምር ያደርጋል። በርካታ የውሃ እጥረትን ይከላከላል። እዛው እያለን ደግሞ የመሬት መንሸራተትን ይከላከላል። በርካታ ከተሞቻችን ለመሬት መንሸራተት ተጋላጭ ናቸው። ነገር ግን ብዙ እጽዋቶች የተተከሉባቸው ከተሞች እና እንደዚህ የተጎዱ መሬቶችን እንዳይንሸራተቱ ለማድረግ የእጽዋት ተከላውና እንዲህ አይነቱ መርሃ ግብር በጣም አስፈላጊ እንደሚሆን ይታሰባል። እና ሌላው ደግሞ በከተሞች ዙሪያ ያሉ ሐይቆች እንዳይደርቁም ያደርጋል። ያው እንግዲህ ይሄንን በማድረግ በእነዚህ መርሃ ግብሮች ላይ በመሳተፍ በርካታ ነገሮችን ማድረግ እንደሚችልና ማህበረሰቡ ይሄን የሚያደርገው ለራሱ፣ ለቤተሰቡ፣ ለሚመጣው፣ ለከተሞቹ ለተገነቡላቸው የመጪ ጀነሬሽኖች ሁሉ የሚጠቅም መሆኑን ታሳቢ ያደረገ መሆን እንዳለበት ይታመናልና ይሄን ማድረግ ይገባዋል የሚል እምነት ነው ያለኝ። በሙቀት ምክንያት፣ በቅዝቃዜ ምክንያት የሚኖረውንም እንዲሁ የተወሰኑ ጥናቶችን ስንመለከት አንድ አረንጓዴ አካባቢ ያለው፣ አረንጓዴ ግቢ ያለው ወይ ደግሞ በእጽዋት የተሞላ ግቢ የግቢው ወይ ደግሞ የአሴቱ ወይ የሀብቱ ወይ የንብረቱ ዋጋም ይጨምራል። እንደዚህ አይነት ነፋሻ፣ ጽዱ፣ አረንጓዴ የሆነ ግቢ አካባቢ ያለበት አካባቢ ያሉ ቤቶች ወይ ደግሞ ንብረቶች ዋጋቸው ይጨምራል፣ የአካባቢው ዋጋም ይጨምራል። ለቅዝቃዜ ለመከላከል የሚያወጣውንም ወጪ ይቀንሳል። ለምሳሌ በመረጃችን አንድ አረንጓዴ ግቢ ያለው ግለሰብ በቅዝቃዜ ጊዜ ከሚያወጣው ወጪ ውስጥ 30 ፐርሰንቱን ይቀንስለታል ይላል። በሙቀት ጊዜ ደግሞ ለማቀዝቀዝ ከሚያወጣው ወጪ ውስጥ ከ20 እስከ 50 ፐርሰንቱን ይቀንስለታል። ስለዚህ በርካታ ቤተሰባዊ፣ ወደ ቤተሰብ የተጠጋ በርካታ ፋይዳዎች ያሉት የስራ መርሃ ግብር እንደሆነ እንረዳለን። ስለዚህ የከተሞቻችን ህዝቦች እንግዲህ ከ25 ሚሊዮን በላይ የሆኑ ነዋሪዎች የሚኖሩባቸው ከተሞች ናቸው። እነዚህ ከተሞች ባላቸው ፓርኮች፣ በሚኖሯቸው ስፖርታዊ ሜዳዎች፣ በመንገድና በተለያዩ የአከፋፋይ አደባባዮች፣ በክብረ በዓል ቦታዎች፣ በወንዝ ዳርቻዎች፣ በሀይቆች ዳርቻዎች፣ በተፋሰስ ቦታዎች፣ በቤተሰብ ግቢ፣ በግለሰብ ግቢ ውስጥ፣ በተቋማት ግቢ ውስጥ፣ በዘላቂ ማረፊያ ቦታዎች ላይ፣ እነዚህ ቦታዎች ላይ ገላጣ የሆኑ የሰፈር ቦታዎችን ጨምሮ እንደዚህ አይነት መርሃ ግብር ላይ መሳተፍና አሁን ቅድም ያልኳቸውን ፋይዳዎች ለማግኘት ታሳቢ ባደረገ መንገድ በእንደዚህ አይነት ሀገራዊ ኃላፊነትና ማህበራዊ ኃላፊነት ላይና ጥሪዎች ላይ መሳተፍ እጅግ በጣም ጠቃሚ እንደሆነ ነው የሚታሰበው። ስለዚህ የሀገራችን ህዝቦች እንግዲህ ዛሬ በእነዚህ ከተሞች ላይ የምንሰራው ስራ ለነገው የሀገር ግንባታ፣ የትውልድ ግንባታ በጣም አስፈላጊ መሆኑን በማመን እንደ ሚኒስቴር መስሪያ ቤት ያለውን ፋይዳ ሁላችንም ተገንዝበን አገራዊ ጥሪውን በመቀበል የዜግነት ግዴታችንን ቅድም እንደተባለው ካለው የኮቪድ-19 ወረርሽኝ ራሳችንንና ቤተሰቦቻችንን ማህበረሰባችንን እየጠበቅን በተቀመጡት መርሃ ግብሮች አማካኝነት በቡድን በቡድን ከሰፈር ጀምሮ እስከ ከተማ እየተደራጀን በከተማ አስተዳደሩ ድጋፍ በበርካታ ቦታዎች ላይ በተዘረጉ አደረጃጀቶች በመደገፍ እንደዚህ አይነቱን የአረንጓዴ አሻራ ጥሪዎችን ተቀብለን የተጀመረውን ስራ አጠናክረን ቀጥለን ክረምቱ ሳይወጣ አስፈላጊ የሚባሉ ስራዎችን በአግባቡ መስራት እንደሚጠበቅብን ለማመላከት ነው። የዘንድሮ አረንጓዴ አሻራ መርሃ ግብር በጥሩ አግባብ ተጀምሯል። ጥሩ እየሄደ ነው ያለው። ነገር ግን ደግሞ ያለውን የዓለም አቀፋዊ ወረርሽኝ ታሳቢ ባደረገ መንገድ በርካታ ተግዳሮቶች ያሉበት ጊዜ ላይ ስለሆንን ራሳችንን እየጠበቅን እነዚህን ስራዎች መስራት እንደሚገባን እና ይሄ ስራ ዘንድሮ ደግሞ በዚህ በኮቪድ ምክንያት የተከሰቱ የስራ እድል የማጣት ችግሮች አሉ። በርካታ ዜጎቻችን ከስራቸው ተፈናቅለዋል በእንትኑ በመቀዛቀዙ ምክንያት። ስለዚህ እነዚህን አካላት በዚህ ስራዎች በማሳተፍ ከስራ እድል ፈጠራ ጋር በማስተሳሰር ማንኛውም ሰው የራሱን ጎረቤቱን፣ ከስራ የተፈናቀለ ጎረቤቱን በሚያደርጋቸው እንደዚህ አይነት ስራዎች እየደገፈ ተደጋግፎ የማደግ የመኖር ባህላችንን ተጠቅመን ከስራ እድል ጋር በማስተሳሰር ከተሞቻችንን በማጽዳት ከጎርፍ ከተሞቻችንን በመከላከል በርካታ መርሃ ግብሮችን በአንድ ላይ አስተሳስረን በመስራት ከተሞቻችንን አረንጓዴ፣ ጽዱና ለአየር ንብረት ለውጥ የማይበገሩ ከተሞች፣ ህዝቡ የሚፈልገውን አገልግሎት መስጠት የሚችሉ ከተሞች ለማድረግ በጋራ እንድንሰራ ጥሪዬን አቀርባለሁ። አመሰግናለሁ።
የአረንጓዴ አሻራን አስመልክቶ የተሰጠው መግለጫ በቂ ነው። ተጨማሪ ለማድረግ ያህል የዘንድሮውን የአረንጓዴ አሻራ መርሃ ግብር ልዩ የሚያደርገው የዚህ የኮቪድ-19 ወረርሽኝ ነው እና በዛ ምክንያት መጀመሪያ ስናቅድ ሁለት እቅድ ነበረን፣ Plan A and Plan B። Plan A የነበረው የኮቪድ ወረርሽኙ እየቀነሰ ቢሄድ እንዴት እንተክላለን፣ ካልተሻሻለና እየጨመረ የሚሄድ ደግሞ እንዴት እንተክላለን የሚል ነበርና አሁን ባለው ሁኔታ እንደሚታየው የወረርሽኙ ሁኔታ እየቀነሰ ስላልነበረ፣ ስለዚህ የአንድ ቀን ተከላው በአገር አቀፍ ወጥተን እንተክላለን ያለውን ሰርዘናል እና በየክልሎች በራሳቸው አመቺ ሁኔታ እየፈጠሩ እንዲተክሉ ቅድም በተነገረው መሰረት እንዲደረግ ነው። ሁለተኛ ያው ሰፊ ጊዜ ወስዶ በፕሮግራም እያወጡ እያንዳንዱ ማህበረሰብ በቡድን፣ በሰፈር፣ በአካባቢው በሚወጣው መርሃ ግብር መሰረት አስፈላጊውን ጥንቃቄ እያደረጉ እንዲተክሉ የሚል ላይ ነው እና በዚህ አቅጣጫ እየሄደ ይገኛል። እንግዲህ የአረንጓዴ አሻራን ስናስብ ከሀገራችን የልማት እቅዶች ጋር አያይዘን ነው የምናስበው። እንደሚታወቀው ሀገራችን የምታድግበት አቅጣጫ የአረንጓዴ ልማት ነው የምንከተለው። ለአየር ንብረት ለውጥ የማይበገር አረንጓዴ ልማት ስትራቴጂ ነው። ይሄ አረንጓዴ አሻራ ለዛ በዋናነት እንግዲህ ይሄ CRGE የሚለው ሶስት እንትኖች አሉት። አንደኛ የኢኮኖሚ እድገት ነው፣ green development፣ አረንጓዴ ልማት። ሌላኛው የካርቦን ልቀትን መቀነስ፣ mitigation የሚባለው በእንግሊዝኛ ማስተስረይ፣ ሶስተኛው ማጣጣም ወይ adaptation የሚባለው ነው። ይሄ የአረንጓዴ አሻራው እነዚህን ሶስቱን ነገሮች አቅፎ የያዘና ከዛም በላይ ሰፋ ያለ ነው። የደን ልማት ማለት ቅድም የተነገሩትን ነገሮች በሙሉ ለኢኮኖሚ እድገት አስተዋጽኦ ያደርጋል። ስራ እድል ፈጠራው፣ ለውሃ መኖር፣ ለምርትና ምርታማነት፣ ለግብርናው፣ የውሃ መኖር ለ hydroelectric power generation፣ ያ ደግሞ ለኢኮኖሚው ምን ያህል አስተዋጽኦ እንደሚያደርግ ይታወቃል። ይሄ እንግዲህ ለኢኮኖሚ እድገቱ contribute ያደርጋል። የካርቦን ልቀት ደግሞ ያው ደኖቻችን nature based solution የሚባለው የበካይ ጋዞችን ከአየር ላይ የመውሰድ አቅማቸው በጣም ከፍተኛ ነው። አንዳንድ ጥናቶች እንደሚያሳዩት እንደሚታወቁት በ1 ሄክታር በአማካይ mature ደን ከሆነ 1 ሄክታር እስከ 6.4 ቶን ካርቦን ዳይኦክሳይድ ይለቃል። እኛ አሁን በሚቀጥሉት እስከ 4 ዓመት ወደ 20 ቢሊዮን ነው እንግዲህ በአረንጓዴ አሻራው የተያዘው። 20 ቢሊዮን ችግኝ ስንተክል በግምት በአማካይ በ5 ሚሊዮን ሄክታር ወይም ከዛ በላይ ላይ ነው እና እዛ ላይ የጸደቀ ደን ብናባዛ ወደ ከ32 ቢሊዮን ቶን በላይ ካርቦን ዳይኦክሳይድ ይቀንሳል ማለት ነው። ይሄ አንደኛ ለሀገራችን ብቻ ሳይሆን በዓለም አቀፍ የገባነው ቃል አለ። በተለይ እነዚህ ዓለም አቀፋዊ ስምምነቶች አሉ። የአየር ንብረት ለውጥ ከፍተኛ የዓለማችን ተግዳሮት ነው። በአሁኑ ጊዜ ኮቪድ ወረርሽኝ መጣም አልመጣም፣ ኖረም አልኖረም ያኛው የአየር ንብረት ለውጥ ከፍተኛ ተግዳሮት ስለሆነ እሱን ለማስቀረት የሚቻለው በቅንጅት የምንሰራው ስራ ነው። ሀገራት በቅንጅት የሚሰሩ ስራ ወሳኝ ነው። ስለዚህ በዚህ ሚና እኛ አርአያ የሆን በተለይ በስትራቴጂ መንደፍ ብቻ ሳይሆን በተግባር መሬት ላይ የምንሰራው ስራ አሁን ባለፈው ዓመት በተተከለው የ4 ቢሊዮን ችግኝ በርካታ የ climate diplomacy ድሎች አስገኝቶልናል። ብዙ በዛ ሳቢያ የምናገኛቸው ድጋፎች እየጨመሩ መጥተዋል። አሁን ደግሞ ዘንድሮ 5 ቢሊዮን ስንተገብር የበለጠ በ climate diplomacy ከፍተኛ ድል ነው። ተጨማሪ ሀብትና ቴክኖሎጂ ድጋፍ ያስገኝላል ማለት ነው። ሀገራችንም በዚህ መስክ የመሪነት ሚናዋን ትቀጥላለች። ሌላው ቅድም ማንሳት እንደፈለግኩኝ የኢኮኖሚ እድገት ላይ የሚያደርገው አስተዋጽኦ ቅድም የተዘረዘሩ ነገሮች አሉ። በከተማም በገጠር የሚሰሩ ስራዎች በዚህ ዙሪያ ላይ ከአረንጓዴ አሻራ ጋር የሚያስገኘው የኢኮኖሚ ጥቅም ፋይዳ ለዛ በጎ አስተዋጽኦ ያደርጋል። ስለዚህ መላው የሀገራችን ሕዝቦች እነዚህን ዘርፈ ብዙ ጥቅሞችን የሚያስገኘውን የአረንጓዴ አሻራ መርሃ ግብር ተግባራዊ ለማድረግ ራሳቸውን ከኮቪድ-19 በመጠንቀቅ እንዲሳተፉና በዚህ በቀረችዋ አጭር የ planting season ወይም የተከላ ጊዜ መረባረብ አለባቸው። ያ ብቻ አይደለም፣ ከተከላው በኋላም መንከባከብ ያስፈልጋል። እንደታየው የጽድቀት መጠኑ ያምናው የመጀመሪያ ዙር ግምገማ 84% ነበር። ሁለተኛ ዙሩ ወደ 78% ነው። ሶስተኛ ዙርም ይካሄዳል ግምገማው። ያ እንግዲህ ከዛ በኋላ የምናደርገው እንክብካቤ የጽድቀት መጠኑን ይወስነዋል። ተክለን የማንጸድቅ ከሆነ ልፋት ይሆናል እና wastage እንዳይሆን፣ ልፋት እንዳይሆን፣ ጥፋት እንዳይሆን የተከልነውን መንከባከብ አለብን። ስለዚህ እያንዳንዱ አሁን በተቀመጠው አቅጣጫ ባለቤት ኖሮት የሚንከባከብና ለውጤት የሚያበቃ ስራ መሰራት አለበት የሚለውን ለማስመር ያህል ነው። አመሰግናለሁ።